ጠቅላይ ሚኒስትር አብይ አህመድ የውጭ ኩባንያዎች በጅምላና በችርቻሮ ንግድ እንዲሁም በገቢና ወጪ ንግድ ላይ ተሳታፊ እንዲሆኑ የሚያስችል የሕግ ማሻሻያ እንደሚደረግ በገለጹ በ2 ሳምንት ልዩነት ውስጥ ይህንኑ የሚፈቅድ መመሪያ መውጣቱ ይታወሳል። ለኢትዮጵያውያን ብቻ ይፈቀዱ የነበሩ የንግድ ስራዎች ለውጭ ኩባንያዎች ቀስ በቀስ እየተከፈቱ ስለመሆናቸው አንድ ማሳያ ተደርጎ የተወሰደው ይህ ሕግ በኢትዮጵያ የግብይት ስርዓት ውስጥ ለውጥ ያመጣል ተብሎ ታምኖበታል። የኢትዮጵያ መንግስት ከዚህ ቀደም ለሀገር ውስጥ ባለሀብቶች ተከልለው የነበሩ የወጪ፣ የገቢ፣ የጅምላና የችርቻሮ የንግድ ዘርፎችን አቅሙ ላላቸው የውጭ ባለሀብቶች እንዲከፈቱ የሚያስችል መመሪያ አውጥቷል። መንግስት የንግድ ስርዓቱን ለገበያ ክፍት የማድረግ አቅጣጫ መያዙ በጣም ወሳኝ ጉዳይ ነው ሲሉም የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተናግረዋል። ሚኒስትር ዴኤታው በዚሁ ማብራሪያቸው የኢትዮጵያ መንግስት የዋጋ ግሽበትን ለማረጋጋትና ከሀገር ውስጥ የሚሰበሰበውን ገቢ ለማሳደግ እየወሰዳቸው ያሉ እርምጃዎችን ዘርዝረዋል። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋ ጭማሪ እያየን ነው፣ ይህንን ማስቀጠል የለብንም ሲሉም የተደመጡት ዶክተር ኢዮብ ይህንን ችግር ለመፍታት መንግስት በመፍትሄነት ያስቀመጠው ውድድር እንዲኖር ማድረግ መሆኑን ጠቁመዋል። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸው ወሳኝ ለውጦች በንግድ ስርዓት ውስጥም ማካተት አለብን ሲሉም ተደምጠዋል። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ ዕቃ ኢትዮጵያ ውስጥ ካለ ዕቃ የበለጠ የሚወደድበት ምንም ምክንያት የለም ሲሉም ሚኒስትር ዴኤታው ጠንከር ያለ ሀሳባቸውን ሰንዝረዋል።
የንግድ ስርዓቱን ለገበያም ክፍት የማድረግ አቅጣጫ ይዟል። ይሄ በጣም ወሳኝ ጉዳይ ነው። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ ዕቃ ኢትዮጵያ ውስጥ ካለ ዕቃ ኢትዮጵያ ውስጥ የበለጠ የሚወደድበት ምንም ምክንያት የለም። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋው ጭማሪ እንዳለ እያየ ነው። ይህንን ማስቀጠል የለብንም። ውድድር ይኖር። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸውን ወሳኝ ለውጦች በንግድ ስርዓት ውስጥ ማካተት አለብን። ይሄ ደግሞ በተጨባጭ የዋጋ እየተረጋጋ እንዲመጣ፣ ቢያንስ ያለ ምክንያት እየጨመረ የሚሄደው የዋጋ ሁኔታ በመጠኑ እየተረጋጋ እንዲመጣ ጥሩ ዕድል የሰጠ ነው።
በጠቅላይ ሚኒስትር አብይ አህመድ የሚመራ የኢትዮጵያ ኢንቨስትመንት ቦርድ የዛሬ 3 ወር ገደማ ባወጣው አዲስ መመሪያ መሰረት ማንኛውም የውጭ ባለሀብት ከዚህ ቀደም ለሀገር ውስጥ ባለሀብት በተከለከሉ የችርቻሮ ንግድ ኢንቨስትመንት መስኮች መሰማራት ይችላል። ይኸው መመሪያ ከማዳበሪያና ነዳጅ ገቢ ንግድ በስተቀር ማንኛውም የውጭ ባለሀብት ለሀገር ውስጥ ባለሀብት በተከለሉ በሁሉም የገቢ ንግድ ኢንቨስትመንት መስኮች መሰማራት እንደሚችል ደንግጓል።